በጉጉት ሲጠበቅ የነበረው የተወዳጁ ድምፃዊ ዳዊት ጽጌ የሙዚቃ ኮንሰርት የፊታችን ቅዳሜ ግንቦት 6 በመቻሬ ሜዳ ሊካሄድ ቀን ተቆርጦለታል። የባላገሩ አይዶል የድምፃውያን ውድድር አሸናፊው ድምፃዊ ዳዊት ጽጌ ከባላገሩ ቲቪ ጋር ለ4 ዓመታት ያህል የደከመበትን የመጀመሪያውን አልበሙን በ2012 ዓ.ም ለሕዝብ አድርሷል። ለድምፃዊው አዲስ የሆነው አልበሙ በሕዝቡ ዘንድ ለመወደድና ተቀባይነት ለማግኘት ጊዜ አልወሰደባቸውም። ዛሬም ድረስ የሙዚቃዎቹ ለዛና ስሜት ሳይቀዘቅዝ ከአድማጮቹ ጆሮ መድረሳቸውን ቀጥለዋል። ድምፃዊ ዳዊት ጽጌ አልበሙን ከአድናቂዎቹ ካደረሰ ጀምሮ በተለያዩ ጊዜያት ከአድናቂዎቹ ጋር በኮንሰርት ሊገናኝ ቢሞክርም በኮቪድ-19ና በሀገሪቱ በተፈጠረው ጦርነት ሳቢያ የታሰበው መድረኮች ሳያካሂድ ቀርቷል። በመጨረሻም ድምፃዊው የፊታችን ቅዳሜ ማለትም ግንቦት 6 ብዙ የደከመበትንና አድናቂዎቹም በብዙ የጓጉለትን ኮንሰርት በአዲስ አበባ ሳር ቤት በሚገኘው መቻሬ ሜዳ ለማቅረብ ቆርጧል።
ኮንሰርቱ ለምሳሌ ዳዊት ጽጌን አልበም በተመለከተ ከዚህ በፊት ብዙ ነገሮች ተብለዋል፣ ብዙ ነገሮች ወጥተዋል። አልበሙ በቃል በገባነው መሰረት አልበሙ ወጥቶ ከጠበቅነው በላይ ተወዶ በህዝብ ዘንድም እኛም ተደስተንበት ህዝብም የተደሰተበት እንደሆነ ሁላችንም እናውቃለን። ከዛ በኋላ ኮንሰርት ለመስራት በጣም ብዙ ሞክረናል። ግን ሀገራችን ላይ በተፈጠሩት ችግሮች፣ ከኮቪድ ጋር በተገናኘው፣ በጦርነቱ በምን ምክንያት እስከዛሬ ሳይሰራ ቆይቷል።
ይሻል ሲገኝ ምን ያስከፋል ያንቺ ደስታ ለእኔ ትርፋ ባሳለፍነው ሕይወታችን ማደግ ነበር ምኞታችን።
እንደ የኔ ዜማ አይነት አልበም ወይ የኔ ዜማ ላይ እንደተካተቱት አይነት ዘፈኖች ወይም እንደ ዳዊት ጽጌ አይነት አርቲስት ከምንጊዜውም በላይ በዚህ ሰዓት ነው ኮንሰርት መስራት ያለበት የሚል እምነት አለን እንዳዘጋጅ። ምክንያቱም መልእክቶቹ ውስጡ ያሉት መልእክቶቹ በዚህ ሰዓት ላይ ሊቀነቀኑ የሚገባቸው፣ አብረን ልንዘምራቸው የሚገባ፣ የአገርን ጉዳይ፣ የአንድነትን ጉዳይ፣ የፍቅርን ጉዳይ በጣም የሚናገሩ ስለሆኑ አገራችን ላይ ደግሞ አሁን ባለንበት ሁኔታ ያለውን ችግር ሁላችሁም ታውቃላችሁ። ስለዚህ እንዲህ አይነት ኮንሰርት ምናልባት ስሙን ጉባኤ ስላላልነው ነው እንጂ ይሄ ኮንሰርት አስፈላጊ ነው በዚህ ሰዓት ላይ።
እንግዲህ እንደሚታወቀው ኮንሰርቱ ይሄኛው ጊዜ ማለት ለሶስተኛ ጊዜ ይመስለኛል ሲራዘም ማለት ነው። እና rehearse ከጀመርን በጣም ረጅም ጊዜ ሆኖናል። አብርሽ ቅድም እንዳለው ወደ 15 16 ሙዚቀኞች ይኖራሉ። የባህል መሳሪያዎችን እናካትታለን አንድ ላይ እና እነ ሄዋን እነ ሀሌ ያሉ በጣም ረጅም ጊዜ ወስደን አጥንተናል። እኔ ደግሞ በጣም ረጅም ጊዜ ሆኖኛል ከባንዶቹ ጋር እና አበጋዝ እና ያሬድ በጣም ትልቅ ልምድ ያላቸው፣ የመድረክ ልምድ ያላቸው ሰዎች ናቸው። በጣም ብዙ ጊዜ አጥፍተናል። ዘፈኖች ደግሞ ያው የኔ ዘፈኖች ብዙዎቹ ስናያቸው ተወደዋል፣ ጥሩ ናቸው። ብዙዎቹን እንጫወታለን almost እንዳለ ማለት ይቻላል። ከዛ ውጪ ደግሞ ሰው የሚጠብቃቸው የ legend ኦቹን ዘፋኞች የነ ዶክተር ጥላሁንን የሌሎቹንም የትልልቅ አርቲስቶች ዘፈን አንድ ላይ አድርገን እንጫወታለን ማለት ነው።
ዋ ዋ ዋ ዋ።
የመግቢያ ዋጋው የ VIP 1500 ብር ነው ያደረግነው። ከዛ በኋላ ግን በር ላይ 600 ብር ነው። ከዛ early ደግሞ ለሚገዙ ሰዎች በአሁን app ይሸጣል። በአሁን app የሚሸጠውን 400 ብር ነው የተደረገው።
ግንቦት 6 በመቻሬ ሜዳ የሚካሄደው የድምፃዊ ዳዊት ጽጌ ኮንሰርት መግቢያ ትኬት በከተማዋ በሚገኘው በንብ ባንክ ሁሉም ቅርንጫፎችና በሁሉም የካልዲስ ካፌዎች በመሸጥ ላይ እንደሚገኝና ከዛም ባለፈ የሙዚቃው ድግስ በሚከናወንበት ስፍራ ትኬቱ እንደሚሸጥ የኮንሰርቱ አዘጋጆች ተናግሯል።